ጥሩ። ሌላ ያነሱት ነገር አለ። ዘር ከሚያጠፉ ሽብርተኞች ራሷን ለማዳን ግዴታዋን እየተወጣች ነው ብለው ጽሁፉ ላይ ሀገር እስራኤልና መንግስቷ ዘርን ለማጥፋት ሽብርተኝነትን ከሚያውጁ፣ በመካከለኛው ምስራቅና ዓለምን ለማተራመስ ከሚንቀሳቀሱ የሁከት ኃይሎች የመኖር ህልውናዋን የማረጋገጥና ዜጎቿን ከክፉ ነገር ሁሉ የመጠበቅ ብሎም የመከላከል ግዴታዋን እየተወጣች ትቀጥላለች ብለው ያነሱት ነገር አለ። ዓለም እኮ አየ፣ መሰከረ። ምንድን ነው ልትሸውዱ የምትሞክሩት? ዓለም አየ። First televised genocide ተብሎ ነው እንትን የተባለው። ለመጀመሪያ ጊዜ በቲቪ የተላለፈ genocide ተብሎ ተሰይሟል። ምክንያቱም live እያየን የሚፈጸም ነው። ወታደሮቹም አይደብቁም። ቲክቶክ ላይ ወጥተው ሰው ሲገሉ ሲደፍሩ ሁላ እኮ እየታየ እኮ ነው። እስር ቤት ውስጥ ፍልስጤማውያን ደፈሩ ተብለው የተከሰሱ ወታደሮችን ለማስለቀቅ እኮ ሰልፍ የተወጣባት ሀገር ናት። የፖሊሶች የመድፈር መብት፣ ሰዶማዊ መድፈር መብት ይከበር በሚል ማለት ነው። በጣም እኮ ነው የሚገርመው ማለት ነው። የፍልስጤም አልበቃ ብሏችሁ ሶሪያ፣ ጆርዳን፣ ሊባኖስ፣ ኢራን እየገባችሁ የምትጨፈጭፉት እናንተ፣ ሁልጊዜ የሰው ሰላም የምትነሱት እናንተ፣ የአካባቢው የሰላም እጦት መንስኤ እኮ እናንተ ናችሁ። በሰላም እኮ ሲኖር ኖሯል እናንተ ከመምጣታችሁ በፊት እዛ ቦታ ላይ አይሁዳውያንም ክርስቲያኖችም ሙስሊሞችም በሰላም ኖረዋል ለረጅም ጊዜ። እየሰከረ ሰፈር የሚያምሰው፣ ለምን አየኸኝ እያለ በየመጠጥ ቤቱ ሰው በጩቤ የሚወጋን ዱርዬ አይታችሁ አታውቁም? በየሰፈሩ እንዲህ አይነት ዱርዬ አለ አይደል? እስራኤል የመካከለኛው ምስራቅ ዱርዬ ናት። በቃ እየሰከረ ሌሊት እየጮኸ ምናምን የሚበጠብጥ የለም ሰፈራችሁ? በእርግጠኝነት አንድ ሁለት አይጠፋም። ሁሉም ሰፈር አሉ። በቃ ብጥብጥ የሚያደርግ ሰው እየደበደበ፣ ህፃናት እየደበደበ፣ እየፈነከተ፣ እያደማ የሚረብሽ ሰው የለም። እስራኤል ማለት የመካከለኛው ምስራቅ ያ ግለሰብ ማለት ናት። ያ ሰካራም ማለት ናት። እንደ እብድ ውሻ ያገኘችውን እየነከሰች የምትኖር አገር ናት። አሁን ታውቋል። ድሮ አይታወቅም ነበር፣ ሁሉም አያውቅም ነበር፣ በፕሮፓጋንዳ ተሸፍኖ ነበር። አሁን ግን በጣም በስፋት የሚታወቅበት ጊዜ መጥቷል። እንደ ድሮው ተደብቀው ሊኖሩ የማይችሉ መሆኑን ማየት ይቻላል ማለት ነው። ወደ መጨረሻ አካባቢ ያሉትን ተመልከቱ። ለሽብርተኝነት እጃችንን እንድንሰጥ ለማስገደድ በእስራኤል ላይ እየተነዛ ያለውን መሰረት የሌለው የውሸት ዘመቻን መቃወማችንን እንቀጥላለን ይላሉ። ለሽብርተኝነት እጃችንን እንድንሰጥ ለማስገደድ የሐሰት ዘመቻ ተደርጎብናል። ዋና አሸባሪዎች እናንተ ናችሁ። እነ ተከር ካርልሰን፣ እነ ካንዴስ ኦወንስ፣ የአሜሪካ ጋዜጠኞች፣ conservative ኦች እንኳን አውቀውባችሁ ከ9/11 ጀርባ፣ ከመስከረም 11ዱ ጥቃት ጀርባ ራሱ እስራኤል እጇ አለበት ማለት ጀምረዋል። ትንሽ እንኳን shame አይዛችሁም? ህንፃ በመደዳ፣ ከተማ በመደዳ እያፈረሳችሁ ሌላውን አሸባሪ ስትሉ አታፍሩም ወይ? የተወሰኑ picture ኦችን እኒ ጋዛን ምን እንዳስመሰሉ አተመልከቱ። ተመልከቱ። አንዲትን ከተማ በዚህ ደረጃ ghost town ማድረግ እያያችሁ ነው። በአይናችሁ ተመልከቱት። ይህንን እየሰሩ ያሉ ሰዎች ሌላውን በሽብርተኝነት ይከሳሉ። ተመልከቱ። ይህንንም እንትንም በለው ተመልከቱ፣ ጋዛን ምን እንዳስመሰሏት። ይሄ ሁላ ሰው ይኖርበት የነበር፣ 2.2 ሚሊዮን ሰው ይኖርበት የነበረች ከተማ ናት። ተመልከቱ ምን እንዳስመሰሏት። ማን ነው አሸባሪ? ተመልከቱ። ጋዛ Strip በግራ በኩል ያለው ነው። በቀኝ በኩል ያለው ደግሞ የእስራኤል ኪቡትዞች ናቸው። ተመልከቱ ልዩነቱን፣ አድቅቀውታል በግራ በኩል ያለውን። ይህንን እየሰሩ ግን አሸባሪዎች እኛ ላይ ዘመቻ ከፈቱብን ይላሉ። ነውረኞች ናቸው፣ ውሸታሞች ናቸው። ከዚህ በላይ ምስክር አለ ወይ? እስቲ ያደረጉትን ተመልከቱ። ሊደበቅ በማይችል ደረጃ እልም ያሉ ነውረኞች መሆናቸውን ማረጋገጥ ትችላላችሁ ማለት ነው።